ኢትዮጵያ በተፈጥሮ ሀብት የታደለችባቸው የተለያዩ ሀገር በቀል እጽዋት መገኛ ናት። ከእነዚህም መካከል አንዱ የሆነው በሀገሪቱ ደቡብ ክልል ጉራጌ ዞን እዣ ወረዳ የሚገኘው የቆጠር ገድራ ጥብቅ ደን ለዚህ ማሳያ ነው።
ዝርያው በዋናነት ወደ 95% የአበሻ ጽድ ነው። ሌላ ደግሞ ኮሶ፣ ዝግባ የመሳሰሉትና ሌሎች ትናንሽ ገና ስማቸው local name ኣቸው ለምሳሌ እንደ ጎምራ የሚባሉት እነዚህ ነገሮች ነው ያለ በዋናነት ግን 95% የአበሻ ጽድ።
የቆጠር ገድራ ጥብቅ ደን የሚጠበቀው በአካባቢው ቆጠር በተባለ ቤተሰብ ነው። አካባቢው ማህበረሰብም በደኑ ዙሪያ ይወያያል፣ እንደ ልጁ አድርጎም ይጠብቀዋል።
ቆረጠው እንጨት ተጎማምዶ ተቆራርጦ ለማገዶ ይሆናል። ሁለተኛ እስከ 2000 ብር በሚጠር ገንዘብ ይቀጣል። እምቢ ካለ ደግሞ ከማህበሩ ከቤተሰብ ውጭ ይሆናል። ከፍተኛ strict ይቀጣል። በጥሩ ሁኔታ ይቀጣል። ይሄን ስለሚያውቅ ተዋሁን በጣም ነው የሚቆጣጠረው። በጣም እንጨቱን ቅርንጫፉን ቆርጦ ከሄደ ይወቀሳል፣ ይቀጣል። ቅርንጫፉ ለምን ተነካ? እርግማንም አለ። በጣም ከፍተኛ እርግማን አለ እና በዛ መልኩ ይጠበቃል።
ሁለት ኮሚቴ እዚያም እዚህ ጥምር ኮሚቴ የተሰራው ስራ ጥፋት ካለ የቅጣት የውሳኔ ሀሳብ አንጥሮ አበጥሮ አምጥቶ አስቀጥቶ ቀጥቶ መሐላውን ደግሞ የአባቶቻችን የአስተዳደራዊ ስርዓት ሕግ ምንም ሳይቆረስ እንትን ምንም አይነት ሳያንስ እንዳለ ተቀብለን እዚህ አደረስ።
ተሰብስቦ ቆጠር ወስኖ የተቃጠለበት መጥቶ ይጠይቃል። ቤት ይሰራለታል። ቤተ ክርስቲያን፣ መስጊድ፣ ሌላም ልማት ሲሰራ የተሰጠው የቆየ ሀብት ነው። ስለዚህ ወደፊትም ቆጠር ይህንን እንደ ህልውና ይጠብቀዋል በእውነቱ። ስለዚህ ህብረተሰብ የአንድ ዛፍ መቆረጥ የአንድ ሰው ህይወት አድርጎ ስለሚቆጥረው በትክክል ጠብቆ አቆይቶታል።
የቆጠር ገድራ ጥብቅ ደን ረዥም ዕድሜን ያስቆጠረ በመሆኑ እጽዋቱም የዚያን ያህል ዕድሜ ያላቸው። ደኑ በመንግስት ከሚደረግለት ጥበቃ በላይ ቆጠር ቤተሰብ የሚያደርገው ጥበቃ ለሌሎች አካባቢ መማሪያ ይሆናል።
ቆጠር ገድራ የተፈጥሮ ደን እንግዲህ ጥብቅ የተፈጥሮ ደን እንዴት እንደተያዘ ይህን ማጥናት ያስፈልጋል። ይህንንም በዚያ አካባቢ የሚገኘውን የባህላዊ እሴት የጉራጌ ማህበረሰብ ይህንንም ምን የአጠባበቅ ዘዴውን በመፈተሽ ለሌሎች አካባቢ አርአያዎች በሚሆን መልኩ ማዳረስ ያስፈልጋል።
የዚህ ጥብቅ ደን በአካባቢው መኖር ለቱሪዝም መስፋፋትና የተለያዩ የውሃ ፋብሪካዎች እንዲከፈቱ በመሆናቸው ለአካባቢው ወጣቶችም የስራ ዕድል መፍጠር ችሏል።
ቀደም ሲል እንግዲህ የተከታተላችሁት የቆጠር ገድራ በጉራጌ ዞን የሚገኝ ከቤተሰብ ጋር የተያያዘ እና ታሪክ ያለው እና ጥብቅ ደን ለደኖች እንክብካቤ የሚደረግበትና በተያያዘበት መልኩ በባህላዊ መልኩ እስካሁን ድረስ የቀጠለ ጥብቅ ደንን ታሪክ ነው የተከታተልነው። ከዚሁ ጋር አያይዘን ታዲያ እዚህ ስቱዲዮአችን እንግዳ ጋብዘናል።
በዚህ ጉዳይ ላይ ተጨማሪ ማብራሪያን እንዲሰጡን በኢትዮጵያ ደን ልማት የስነ ምህዳር አያያዝ ምርምር ዳይሬክተር የሆኑትን ዶክተር አበጀ እሸቴን እዚህ ስቱዲዮ ጋብዘናል። ስለመጡ እጅግ አድርገን እናመሰግናለን።
አመሰግናለሁ።
እንግዲህ ቀደም ሲል ታሪኩን አብረን ስንከታተል ነበር ዶክተር፣ እና እንደው ቀደም ያለውን ነገር በሀሳብ ደረጃ እንድንይዝ እንዲያስችለን ጥብቅ ደን ስንል ምን ማለት ነው ከሚለው እስኪ እንጀምር።
ጥብቅ ደን እንግዲህ ምናልባት በኢትዮጵያ ባለን definition መሰረት በ2010 ዓ.ም. የኢትዮጵያ የደን ልማት አጠቃቀምና ጥበቃ አዋጅ ወጥቷል። በዚህ አዋጅ መሰረት ሶስት አይነት ደኖች አሉን እንደ ሀገር classify የተደረጉት። አንደኛው የምርት ሰጪ ደን ነው። ለኢኮኖሚ አገልግሎት ሙሉ በሙሉ እየለማ የሚቆረጥ ለኢኮኖሚ አገልግሎት ሊውል የሚችል ደን አይነት የምርት ሰጪ ደን እንላለን። ሁለተኛው ደግሞ ጥብቅ ደን ነው። ይሄ ጥብቅ ደን የምንለው ለስርዓተ ምህዳር አገልግሎት መጠበቅ ሲባል ለምሳሌ ወንዞች እንዳይደርቁ፣ መሬቶች በጎርፍ እንዳይሸረሸሩ፣ ለቱሪዝም አገልግሎት፣ ለተለያዩ የስርዓተ ምህዳር አገልግሎት እንዲጠበቅ ሲፈለግ ሙሉ በሙሉ እንዳይቆረጥ ግን ደግሞ ጉዳት በማያመጣ መልኩ መለስተኛ ጥቅም ማግኘት የሚቻልበት ደረጃ ላይ የሚጠበቅ ራሱን የቻለ የሚመደብ የደን አይነት አለ። ሶስተኛው ደግሞ ሙሉ በሙሉ ከሰውና ከእንስሳት ንክኪ ተለይቶ የሚጠበቅ ፍጹም የጥብቅ ደን የምንለው አይነት ደኖች አሉ። ስለዚህ ይሄኛው ጥብቅ ደን የምንለው ሙሉ በሙሉ ከጥቅም እንዳይገለል ህብረተሰቡ የተወሰነ ጠቀሜታ እንዲያገኝ የሚደረግበት ግን ደግሞ ስርዓተ ምህዳር አገልግሎት ስላለው ለዚህ ስርዓተ ምህዳር አገልግሎት ሲባል ልዩ ጥበቃ የሚደረግለት የደን አይነት ነው።
እንግዲህ ቀደም ሲል ባልደረባችን እያስፈጠነ ወደ ጉራጌ ዞን አቅንቶ የቆጠር ገደራ ቤተሰብ የደን አጠባበቅ ሁኔታን አሳይቶናልና እንደዚህ አይነት ባህላዊ ስርዓቶች በተለያዩ የሀገሪቱ አካባቢዎች ይኖራሉ። ይህንኛው በምንድን ነው ለየት የሚያደርገው?
እንግዲህ የደን ጥበቃ ስርዓቶች እንደ ሀገራችን በምናይበት ሰዓት ላይ በአብዛኛው በነበሩ የቀደምት መንግስታት በመንግስት ደረጃ ላይ የሚጠበቁ ናቸው። አብዛኛው የተፈጥሮ ደኖች የመንግስት ባለቤትነት ተወስዶ ህብረተሰቡ ጥብቅ ደንን መጠበቅ አይችልም የሚል አስተሳሰብ በመያዝ በመንግስት ልዩ ጥበቃ ይደረግለታል ተብሎ የሚታሰብ ስርዓት ያለበት ሀገር ነው በተለያዩ የመንግስታት ያየናቸው። ነገር ግን አሁን እንደ ባህል ሆኖ ደግሞ በኦሮሚያ ለምሳሌ የገዳ ስርዓት የምንለው የባህላዊ የደን ጥበቃ ስርዓት አለ። የግጦሽ መሬት በአብዛኛው የሚጠበቅበት ደንን ይዞ ለግጦሽ የሚጠቀምበት ስለሆነ በገዳ ስርዓት መሰረት የገዳ ስርዓት ውስጥ የተፈጥሮ ዘርፍ የሚመሩ አካላት አሉ። እነዚህ አካላት መቼ የትኛው ደን ለግጦሽ መዋል እንዳለበት፣ መቼ ማን ህብረተሰብ ምን መጠቀም እንዳለበት የሚል የራሳቸው የሆነ ባህላዊ የጥበቃ ስርዓት አላቸው። ስለዚህ እነዚህ የገዳ ስርዓቱ በባህላዊ ጥበቃ ስርዓት መሰረት የሚጠበቅበት አንደኛው ባህላዊ ስርዓት አለን ከቀደም ጀምሮ እስካሁን ድረስ ስራ ላይ ያለ ማለት ነው። ሌላ በደቡብ አካባቢ የከፋ አካባቢ ህብረተሰብ አለ። ደጋማ አካባቢ ነው። እጅግ በጣም ከፍተኛ የሆነ ደን ክምችት ያለበት still በአሁኑ ሰዓት ድረስም ከፍተኛ የሆነ ደን ክምችት አለ። ህብረተሰቡ በራሱ ባህላዊ መንገድ ደኑን በአግባቡ የሚጠቀምበት፣ በአብዛኛው livelihood ኡ ደግሞ የኑሮ ሁኔታ ላይ ደን ላይ ቁርኝት ያለው ህብረተሰብ ሆኖ ደኑ የኑሮ መሰረት ስለሆነ በራሳቸው ባህላዊ መንገድ የሚጠብቁበት ስርዓት አለ። የጉራጌ ዞን በምንመጣበት ሰዓት ላይ ግን ለእኛ እንደ ባለሙያም ብዙ እውቅና ያላገኘ ነው። እስከ ዛሬ ድረስ በዚህ አይነት መንገድ በጉራጌ ማህበረሰብ አካባቢ ላይ እንደዚህ አይነት ባህላዊ በሆነ መንገድ የጥብቅ ደንን የሚጠብቅ ማህበረሰብ መኖርን ማናቅበት ሁኔታ ነበርና በቅርቡ ሌሎች ጥናቶች በሄድንበት ሰዓት ላይ አሁን በተላለፈው ፕሮግራም እንደታየው ከፍተኛ የሆነ የደን ክምችት ያለበት፣ ሀገር በቀል ዛፎች በብዛት የሚገኙበት፣ ህብረተሰቡ ባለው የመሬት ጥበት የተነሳ ከሌላው ይቅርብኝና ደኑን ላለው ስርዓተ ምህዳር አገልግሎት ተጠብቆ ይቆይ ብሎ ከትውልድ ትውልድ ሲያስተላልፉበት ራሳቸው ከመሬት ጥበት፣ ከእርሻ፣ ከሌሎች መሬት ጥበቶቹ ይበልጥብናል ደን ብሎ የጠበቁበትና እኛም እንደ ባለሙያዎች በጣም ያስገረመን ወደፊትም ገና መጠበቅ ያለበት በማህበረሰብ ደረጃ ላይ ከትውልድ ትውልድ በኮሚቴ ተደራጅቶ በራሳቸው መርሃ ግብር አውጥተውለት ኮሚቴ ተመድቦለት የሚጠበቅበት የጥብቅ ደን ይዘውት የቆዩት ነውና ለእኛም እንደ ባለሙያዎች further ገና ማጥናት የሚጠበቅብን እንዴት እንደዚህ አይነት ማህበረሰባዊ እሴት ቢኖሩት ነው የሚጠበቅ የሚል ነውና ከመንግስት ጋር በምናይበት ጊዜ ላይ ቅድም በዜናችሁም በነበረው ገለጻም ስትነግሩት እንደነበረው እንደ ሀገር አብዛኛው የደን ቦታዎች በመንግስት ይዞታት ነው ያሉት። እነዛም ሆኖ ግን የ10 ዓመት አማካኝ የደን መጨፍጨፍ ሁኔታ ስናየው በአመት እስከ 92,000 ሄክታር የሚጨፈጨፍበት ሁኔታ ነው ያለ። 20,000 ሄክታር በየአመቱ እናለማለን፣ አዳዲስ መሬቶችን ደን እናደርጋለን። በ net ደረጃ ላይ ግን በውጤት ደረጃ ግን 72,000 ሄክታር የሚጨፈጨፍበት ሀገር ነው ያለ ነው በተለያየ ምክንያት። እነዚህ አካባቢ ህብረተሰቦች ግን ያለምንም መንግስት ድጋፍ ራሳቸውን በራሳቸው አንዲት ቅርንጫፍ ከደን ላለማውጣት የሚያደርጉት ትግል እኛ እንኳን ለመግባት ጥናት ለማጥናት በጣም ብዙ ቢሮክራሲዎችን አልፈን ማህበረሰቡን አስፈቅደን የዛን ይሄድ ነውና አይደለም ለራሳቸው ሌላም ሰው መጥቶ ደኑ ላይ ምንም አይነት ጉዳት እንዳያደርስ ሰፊ የሆነ በማህበረሰብ ሁሉም ከላይ እስከታች ሀብታም ድሃ ሳይል አዲስ አበባ ያለ ማህበረሰብም እዛም አካባቢ የሚኖረው የጉራጌ ማህበረሰብም እዛ አካባቢ ያሉ ሰዎች እኩል ክትትል የሚያደርጉበት ልዩ ማህበረሰባዊ ድጋፍ ያለው የጥብቅ ደን የሚሰራበት ነገር ነውና እንደኛ እንደ ባለሙያዎች ምልከታ ይህ አይነት ስርዓት ሌሎችም አካባቢዎች ሞዴል ሆኖ ሊያገለግል የሚችል፣ የዚህ ማህበረሰብ ጥበቃ ሞዴል ሆኖ ሊያገለግል የሚችል ሰፊ ጥናት ተደርጎ ለሀገራችን ለተለያዩ ሰዎች መንግስት ብቻውን ጥበቃ ጠብቆ ማዳን አይችልም። ህብረተሰቡ ራሱ ለራሴ ይጠቅመኛል ብሎ ግንዛቤ እስካደረግን ድረስ ማህበረሰቡ ሙሉ ኃላፊነት ከሰጠ ነው ከዚህም ባለፈ የበለጠ ጠብቆ ማቆየት የሚችል እድል እንዳለን ማህበረሰባችን አምኖበት ይጠቅመኛል ብሎ እስካለ ጊዜ ድረስ ማህበረሰቡን ጠብቆ ማዳን የምንችልበት እድል እንዳለ ማሳያ ሆኖ ያገኘ ነው የደን አካባቢ ነው ያገኘ ነው።
ዶክተር አበጀ፣ በተለይ ቀደም ሲልም በተወሰነ መልኩ ብለውታል። መንግስት በሚጠብቃቸው ጥብቅ ደኖች አካባቢ በርካታ ችግሮች ይታያሉ። ማህበረሰቡ ጋር ደን የመመንጠር፣ ይዞታን የማስፋት እንደነዚህ አይነት ችግሮችና ለጥብቅ ደኑ አደጋም ሲሆን ይስተዋላልና በዚህ መልኩ ደግሞ እንደ ቆጠር አይነት የሆኑ ተሞክሮች፣ ባህላዊ እሴቶች አሉ እና እነዚህም ባህላዊ እሴቶች ወደ ሌሎች አካባቢዎች እንዲሰፉ፣ በርካቶች ያንን እንዲከተሉና ለትውልድ እንዲተላለፍ በማድረግ ረገድ ምንድን ነው የሚጠበቀው ይላሉ?
አዎ፣ ቅድም እንዳልኩት ነው። አንደኛ መንግስት ሁለት አይነት ምልከታዎች አሉ። አብዛኛው እስካሁን ድረስ የመጣንበት አመለካከት የመንግስት ኃላፊነት የተሻለ ይሆናል ተብሎ ይታሰባል። በመጠበቅ ደረጃ ላይ ህብረተሰቡ አሁን እንደተባለው በአንድም በሌላ ምክንያት ለተለያዩ አገልግሎት ሲፈልግ ደኖች ይጨፈጭፋል እና ህብረተሰቡን አሳልፈን ደንን ጠብቅልን ብንሰጠው የመጠበቅ እድሉ ጠባብ ነው ወይ ደግሞ በጭፍጨፋ ላይ የተመሰረተ የኑሮ ዘዴ ይኖረዋል ተብሎ ይታሰባል። የአሁኑ የምናየው ግን ደግሞ የቆጠር ማህበረሰቡ ደግሞ በምናይበት ሰዓት ላይ ግን በተገላባጭ ከመንግስት በበለጠ ራሳቸው አምኖበት የሚጠበቁበት ሁኔታ አግኝታል። ይሄን ደግሞ በተለያዩ አካባቢዎች ተሞክሮ እንዳየ ነው ህብረተሰቡ ሙሉ ነጻነት አግኝቶ ህብረተሰቡ ከመንግስት ጋር ሆኖ ሙሉ ኃላፊነት ተሰጥቶት መጠበቅ የሚችልበት እድል ስርዓት እስከተዘረጋ ድረስ ህብረተሰቡ ይጠብቃል። ነገር ግን ምንም አይነት ከአካባቢ ከሚኖረው ደን ላይ ምንም አይነት ጥቅም አታገኝም፣ መነካካት አይቻልም፣ ንክኪ መኖር የለበትም፣ እንደዚህ ነው ተብሎ መንግስታዊ የሆኑ ትዕዛዞች ወይም ሙሉ በሙሉ ክልከላ የሚመጣበት እድል ካለ ህብረተሰቡ አጠገቡ ያለን ደን የመጠቀም ፍላጎቱ ዝንባሌውን ደኑ በሚሰጠው አቅም መሰረት መጠቀም የሚችልበትን እድል ዝግ አድርገን ከአንተ ይልቅ እኔ ይሻላለሁ የሚል ስርዓት ካወረድንበት ጫና ስለሆነ እያየው የባዕድ ነገር ነው የሚሰማው፣ የራሱ አይደለም ሌላ አካል አለበት ብሎ ስለሚሰማው የአስተሳሰብን ቀይረን አሁን በ1980ዎቹ መጨረሻ ጀምሮ እንደዚህ አይነት ህብረተሰብን አቀፍ የህብረተሰብ የደን አያያዝ ስርዓት ተዘርግቷል። እሱም ትንሽ መሻሻል አለበት፣ ግን በተሻለ ደረጃ ላይ በኢትዮጵያ ውስጥ ከ1.5 ሚሊዮን ሄክታር በላይ የሆኑ ደኖች በማህበረሰብ አያያዝ ደን ማህበረሰብ አሳታፊ የሆነ ደን አያያዝ ስርዓት ተዘርግቷል። PFA የምንለው ስርዓት ማለት ነው። እነዚህ ትንሽ ሙከራዎች አሳይተዋል። ህብረተሰቡ ባለቤትነት ስሜት እንዲሰማው ጠብቆ ማቆየት የሚችልበት እድል ካለ፣ ነገር ግን ይሄኛው ደግሞ አሁን ይሄ ቆጠራ ያየነው ከዚህ የተለየ ነው። ሙሉ በሙሉ ባለቤቱ ህብረተሰቡ ነው። PFM መንግስትንና ህብረተሰብን ባገናኘ በውል መሰረት የሚሰጥ አያያዝ ነው። ይሄኛው ግን ሙሉ በሙሉ ህብረተሰቡ ራሱ የወሰደው። ስለዚህ ከዚህኛው ይልቅ ደግሞ ሙሉ በሙሉ ህብረተሰቡ ራሱ ባለቤትነት መውሰድ የሚቻልበትን እድል እንዳሰራር ከዘረጋን ህብረተሰቡ ያንተ ነው፣ ራስ ጠብቅ፣ ራስ አስተዳድሮ የሚል እድሉን ከሰጠነው ግን ይሄን እድል ተጠቅመው ህብረተሰቡ በባለቤትነት በራሱ መንገድ መጠበቅ የሚችልበትን እድል ማሳያ ነውና ይሄ ተሞክሮ በብዛት ተጠንቶለት ስርዓት ተበጅቶለት በሌሎች አካባቢዎች የዚህ አይነት ተሞክሮ ቢስፋፋ አሁን እየገጠመን ያለን ችግር የደን መራቆት የበለጠ ልንቋቋመው እንችላለን፣ ልንቀንስ እንችላለን ብዬ አስባለሁ። ከዛ ቀጥሎ ግን ዋነኛው መሰረታችን የሚሆነው ግን እንደ ሀገር የመሬት አጠቃቀም አዋጅ የለንም። የትኛው ደን ነው፣ የትኛው እርሻ መሬት ነው፣ የትኛው የግጦሽ መሬት ነው የሚል ተለይቶ የሚታወቅ የመሬት አጠቃቀም አዋጅ ባለመኖሩ ምክንያት ማንኛውም ሰው እርሻ መስፋፋት በፈለገ ጊዜ የመጀመሪያው ተጠቂ ደን ነው። ያ ደግሞ ባለቤት የለውም፣ መንግስት ነው ተብሏል። መንግስት በመላ ኢትዮጵያ ያሉ ደኖችን ሙሉ አቅም ኖሮት ሊጠብቅ አይችልም የደን መስፋፋትን፣ የእርሻ መስፋፋትን። ስለዚህ መንግስት አሰራሩን ቀይሮ ህብረተሰቡን ያሳተፈ ሁሉም ሙሉ ባለቤትነት እንዲሰማው አድርጎ መጠበቅ የሚቻልበት እድል እስከተዘረጋ ድረስ ህብረተሰቡ በአግባቡ ደኖችን መጠበቅ ይቻላል። እና አሁን ያለን አማራጭ ደግሞ ከማልማት ይልቅ የሚመከረው በአዲስ መልክ ደኖችን ከማልማት ይልቅ ያሉ አሁን 72 ሺህ ነው የተጨፈጨፈ ያለው፣ net 20 ሺህ ነው እያለማን ያለ ነው። ስለዚህ 72 ሺህን ማዳን ይሻላል 20 ሺህን እያለሙ ከመሄድ።
72 ሺህ ሄክታር ማለት ነው።
ስለዚህ ጥበቃውን ማጠናከር የሚመከር ሀሳብ ስለሆነ ከምናለማው በላይ ያሉን ደኖችን ጥቂት ደኖች ስላሉን የበለጠ መጠበቁ የሚሻል የመጀመሪያው አማራጭ ስለሆነ ለመጠበቅ ደግሞ ህብረተሰቡን ቅድሚያ ማሳተፍ የመጀመሪያ አማራጭ መሆን አለበትና በየአካባቢ ያሉ ህብረተሰብን ለጥበቃው ባለቤትነት ስሜት እንዲኖር ተደርጎ አሳታፊ በሆነ መንገድ ያሉ ደኖችን መጠበቅ የመጀመሪያ አማራጭ ቢሆን ጥሩ ነው ብዬ አስባለሁ።
መልካም። ዶክተር አበጀ እሸቴ በማለዳ እዚህ ተገኝተው ማብራሪያ ስለሰጡን እጅግ አድርገን እናመሰግናለን።
ጥሩ ቀን ይሆንላል።
አመሰግናለሁ።